ሻሎም ሻሎም። ክብር ለእግዚአብሔር አብ፣ ክብር ለእግዚአብሔር ወልድ፣ ክብር ለእግዚአብሔር መንፈስ ቅዱስ፣ አንድ አምላክ ይሁን፣ አሜን። ባለንበት የመጨረሻ መጨረሻ ዘመን፣ last time or end of times፣ ከሚገለጡ ዋና አብይ መጽሐፍ ቅዱሳዊ ትንቢቶች መካከል የሚጠቀሰው የጸረ ክርስቶስ፣ antichrist፣ የክርስቶስ ተቃዋሚ መንፈስ መገለጥ ነው። መጽሐፍ ቅዱስ በግልጽ ያስቀምጠዋል። የክርስቶስ ተቃዋሚ እንዲሁም የክርስቶስ ተቃዋሚዎች በሚል። የክርስቶስ ተቃዋሚ የሚለው ዋናው ነው። እኔ አምላክ ነኝ፣ እኔ እግዚአብሔር ነኝ በማለት ራሱን በቤተ መቅደስ ውስጥ በሚሰራለት ቤተ መቅደስ ውስጥ ቁጭ ብሎ እኔ አምላክ ነኝ ብሎ የሚያውጅ የክርስቶስ ተቃዋሚ ወገን ግለሰብ ነው። የ666 ዋና ስራ አስፈጻሚ ነው ማለት ነው። ተቃዋሚዎች የሚላቸው ግን ከክርስቶስ ዘመን ከነበሩት ውስጥ እስካሁን ባሉት ውስጥ ወንጌልን በመቃወም ክርስቶስን በስጋ መገለጥ የሚክድ፣ አመፃን፣ ነውረኝነትን፣ ርኩሰትን የሚያስፋፋ፣ የሚያምን፣ የሚቀበል የክርስቶስ ተቃዋሚ ወገን ነው ማለት ነው። ይህ ወገን፣ ይህ ደቀ መዛሙርቶች፣ የዚህ የዲያብሎስ ተከታዮች ዘርፈ ብዙ ናቸው። በዓለም ላይ ዘርፈ ብዙ ናቸው። እነዚህ ክርስቶስ ተቃዋሚዎች ያው አብና ወልድን ይክዳሉ፣ ሕልውናውን ይክዳሉ፣ በስጋ መገለጡን ይክዳሉ፣ ነውረኝነትን፣ እርኩሰትን ያስፋፋሉ፣ ዝሙትን፣ ርኩሰትን ያስፋፋሉ ማለት ነው። በታሪክ እንደምናውቀው በርካታ እኔ ነኝ ብለው፣ እኔ አምላክ ነኝ፣ እኔ ክርስቶስ ነኝ ብለው የተነሱ ወገኖች አሉ ማለት ነው። አሁን ለምሳሌ ጥቁሩ ኢየሱስ፣ Black Jesus ብሎ የሚጠራው ኬንያው ዴቪድ ኮሬሽ በአሜሪካ የተነሳው፣ እንደዚሁም ጨካኙ የ rock and roll ሙዚቀኛ የነበረው ራሱን self claimed ወይም ደግሞ self proclaimed፣ ራሱን በቃ ጸረ ክርስቶስ ነኝ፣ እኔ ራሴ ጸረ ክርስቶስ ነኝ ብሎ ራሱን የፈረጀ የጠራ ነው። ቻርለስ ማንሰን የዓለማችን ጨካኝ ሰው ነው። ራሱን በግልጽ ጸረ ክርስቶስ ነኝ ብሎ ጠርቷል። ቻርለስ ማንሰን። ሌላው እንደዚሁ በተለያየ አገር የተነሱ በርካታ ጸረ ክርስቶስ አቋም ያላቸው ተነስተዋል ማለት ነው። ዘርፈ ብዙ በርካታ የሆኑ antichrist ኦች ተነስተዋል ማለት ነው። አሁን ለማየት የምንሞክረው ስለነዚህ የአመፃ ሰው ወይም የጥፋት ልጅ ወይም አመፀኛ ይገለጣል ይላል ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 3፣ ሁለተኛ ተሰሎንቄ ምዕራፍ 2 ከ1 እስከ 12 ማየት ይቻላል። አመፀኛው ይገለጣል ይላል። አመፀኛው ማለት መገለጫው አመፅ ነው። በእግዚአብሔር ላይ የሚያምፅ ነው። ዋና መገለጫው እርኩሰት ነው። ስለዚህ ነው ማየት የምፈልገው። ስለዚህ የጸረ ክርስቶስ፣ የክርስቶስ ተቃዋሚ ወገን፣ የክርስቶስ ተቃዋሚ cult ዋናው መገለጫው በእግዚአብሔር ላይ በተቃውሞ መነሳቱ ነው። በርኩሰት መነሳቱ ነው። በእግዚአብሔር ትምህርት ላይ፣ በሃይማኖት ላይ፣ በመጽሐፍ ቅዱሳዊ መሰረት ላይ፣ በመጽሐፍ ቅዱስ ትምህርቶች ላይ በቀንደኛ ተቃዋሚነት መነሳቱ ነው። የጸረ ክርስቶስ ተቃዋሚ ምንላቸው በርካታ ናቸው። ፍሪሜሶኖች፣ ፍሪሜሰን የሚስጥራዊ ማህበረሰቦች አሉ። Luciferian የሚባሉ አሉ። Luciferian እንቅስቃሴ፣ Satanist ወይም ደግሞ Satanism፣ የሰይጣን አምልኮ አራማጆች፣ theistic በሁለት የሚከፈሉ ናቸው። Theistic Satanism ማለትም ሰይጣን የሚባል ህላዌ ያለው ፍጡር አለ ብለው የሚያምኑ፣ በጥንቆላም የሚለማመዱ የ New Age movement አራማጆች ናቸው። Theistic Satanism እንላቸዋለን። LaVeyan Satanism የምንላቸው ደግሞ በአሜሪካ የተነሳው ሰይጣን የሚባል ህላዌ የለም፣ ነገር ግን የእሱን አጀንዳዎች ግን እንቀበላለን ብለው የሚያራምዱ የ LaVeyan Satanism፣ የላቬ አንቶን ሽታንተን ላቬ አሜሪካዊው የዘመናዊ ሰይጣናዊ አምልኮ አራማጅ የነበረው ማለት ነው። LaVeyan ይባላል። LaVeyan Satanism ይባላሉ። አሜሪካ ውስጥ በጣም የተንሰራፉ ናቸው። እነዚህ ናቸው እንግዲህ የክራውሊ Theistic Satanism፣ አሌስተር ክራውሊ የተባለው እንግሊዛዊ የዘመናዊ ሰይጣናዊ አምልኮ modern Satanism pioneer አራማጅ የምንለው ይሄ በከፋ መልኩ ዘመናዊ ሰይጣናዊ አምልኮን በመላው ዓለም ያሰረሱ ናቸው ማለት ነው። ከሰይጣናዊ አምልኮ አጀንዳዎች መካከል ለማየት እንሞክራለን። ሰይጣናዊ አምልኮዎች በምን እናውቃቸዋለን? የጥልቁ አገልጋዮች፣ የሉሲፈር ተከታዮች፣ የአውሬው የ666 ተከታዮች በምን እናውቃቸዋለን? በምን ለይተን እናውቃቸዋለን ብንል ያው ክርስቶስ እንዳለን በፍሬያቸው ነው የምናውቃቸው። አንደኛ በፍሬያቸው ነው። ሁለተኛው ደግሞ አላቸው፣ አስተምህሮ አላቸው፣ አጀንዳ አላቸው፣ ስውር አጀንዳ አላቸው። ከስውር አጀንዳቸው መካከል የ666 የጸረ ክርስቶስ፣ የሃይማኖት ተቃዋሚ፣ የክርስቶስ ተቃዋሚ፣ የእግዚአብሔር ተቃዋሚ፣ የመጽሐፍ ቅዱስ ተቃዋሚ የምንላቸው የአውሬው ተከታዮች beast monster, the rise of monster። እግዚአብሔር የተባረከ ይሁን። እግዚአብሔር እውነተኛ አባት ነው። ትክክለኛ አባት ነው። የማይዋሽ አባት ነው። እግዚአብሔር የተናገረው ነገር በኢትዮጵያም ሆነ በመላው ዓለም አቀፍ እየታየ ነው። በግልጽ እየታየ ነው። የአውሬው አሰራር እየታየ ነው። ይሰራል ይላል እኮ መጽሐፍ ቅዱስ ኤፌሶን 2 ላይ፣ በአየር ላይ የሚሰራው አለቃ ይላል። የጋኔላዊ ሉሲፌር በክፋት አጀንዳ ይሰራል ማለት ነው። አምላካችን እግዚአብሔር ደግሞ የብርሃን ልጆቹን የሚታዘዙትን ይገዛል፣ ታዛዥ የሆኑትን ይገዛል። እግዚአብሔር የጌታ ስም የተባረከ ይሁን። ይገዛል፣ ያስተዳድራል፣ ይመራል። የጌታ ስም የተባረከ ይሁን። አሁን የምናየው ግን ስለ ጸረ ክርስቶስ ስለ 666፣ the rise of monster, the rise of antichrist ነው። እሱም ተመልከቱ፣ አንደኛ ዮሐንስ ምዕራፍ 2 ከ18 እስከ 25፣ ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 3፣ አንደኛ ዮሐንስ ምዕራፍ 4 ከ1 እስከ 3፣ ዋናው ዮሐንስ ራእይ ምዕራፍ 13 ከቁጥር 1 እስከ 18 በግልጽ 666 በግንባራቸው ላይ የታተመባቸው፣ microchip የተቀበረላቸው፣ የሚቀበርባቸው ሰዎች እየተበራከቱ መጥተዋል። ስለዚህ ይህንን በጸሎት ፊት ለፊትም በመቃወም የምንገለጥበት ዘመን ጊዜ አሁን ነው። የምንነሳበት ለእግዚአብሔር ወታደር ሆነን፣ የክርስቶስ ወታደር ሆነን፣ የክርስቶስ በጎ ወታደር፣ የኢየሱስ SWAT ሆነን፣ የክርስቶስ marshal ሆነን፣ ወታደር special force ሆነን የምንነሳበት ጊዜ አሁን ነው። ፊት ለፊት የምንቃወምበት፣ በወንጌል የምንቃወምበት፣ ፊት ለፊት የምንቃወምበት ጊዜ አሁን ነው። የእግዚአብሔር ስም የተባረከ ይሁን። እነዚህ የ666 የአውሬው ተከታዮች፣ የ Luciferian Satanism፣ የቤተ ሰይጣን አምልኮ፣ የፍሪሜሰን አራማጆች አጀንዳቸው በርካታ ነው። ከነዚህ የአጋንንት አጀንዳዎች መካከል አንደኛው human sacrifice ነው። ንጹሕ የሆኑ ህፃናትን ለመስዋዕትነት ያቀርባሉ። በጣም ሰቅጣጭ ነው። Human sacrifice በጣም ያማል። It's painful፣ በጣም አዝናለሁ። Human sacrifice ዋናው መገለጫቸው ነው። ሁለተኛ human cannibalism፣ የሰውን ክቡር የሰው ስጋ የመብላት በጣም ብዙ ዓላማ አለው። ዓላማውን አልናገረውም። Human cannibalism የሰውን ስጋ የመመገብ በጣም ጭካኔ የተሞላበት፣ የጭካኔ ጥግ የሚታይበት ነው ማለት ነው። ሶስተኛው ማለትም ሁለተኛ ብለው ይሻላል፣ genocidal killer ነው። የሰውን ዘር ያው የሰይጣን ደቀ መዝሙር፣ የሉሲፈር ደቀ መዝሙር እንደመሆናቸው ሰይጣን ደግሞ ገዳይ ነው። ክርስቶስ እንዳለው ሉሲፈር ነፍሰ ገዳይ ነው ከመጀመሪያ ብሏል። Genocidal killer ነው፣ ጅምላ ጨራሽ ነው። በዓለም ላይ የምታዩት ጦርነት ከኋላ ሆኖ የሚዘውረው ዲያብሎስ ነው ማለት ነው። Genocidal killer ነው ማለት ነው። ጅምላ ጨራሽ ነው ማለት ነው።
ዋና መገለጫቸው። ይህን ስታዩ አንድ ሰው ከማን ወገን ነው? ከክርስቶስ ወገን ነው ወይስ ከሉሲፈር ወገን ነው የሚለውን ትረዳላችሁ ማለት ነው። ሶስተኛ homosexuality፣ LGBTQ agenda፣ ግብረ ሰዶማዊነት፣ lesbianism፣ radical lesbianism፣ ጽንፈኛ የሆኑ ፌሚኒስቶች፣ Marxist feminist፣ ማርክሲሳዊ ፌሚኒስት፣ የማርክስ አቋም ያላቸው ወይም ደግሞ radical feminist የምንላቸው ጽንፈኛ የሴት መብት ተሟጋቾች፣ የግብረ ሰዶማዊ lesbian feminist የምንላቸው ቀንደኛ የጸረ ክርስቶስ አስፈጻሚ ናቸው ማለት ነው። ዋና አጀንዳቸውም ግብረ ሰዶም ነው። ግብረ ሰዶም ነው። የቤተ ሰይጣን አምልኮ ዋና አጀንዳቸው ግብረ ሰዶማዊነት፣ LGBT right በአንድ ሀገር ውስጥ እንዲፈጸም፣ እንዲስፋፋ የሚታገሉ፣ የሚሯራጡ ነው ማለት ነው። እኛም መሯራጥ አለብን። አራተኛ incest ነው። በቅርብ ቤተ ዘመድ የሚፈጸም፣ ሰው ከእናት ከወንድ ልጇ፣ ከሴት ልጇ፣ አባት ከሴት ልጁ የሚፈጽመው እጅግ ነውረኛ፣ እጅግ አሳፋሪ፣ very embarrassing, very shameful የሆነ sexual act ነው። ማለትም ወሲባዊ ልምምድ ነው። ይሄ ሰይጣናዊነት ነው። Incest ይባላል። እግዚአብሔር በዘሌዋውያን 18 ላይ በጣም ያወገዘውን በቅርብ ቤተ ዘመድ በኩል የሚፈጸመውን አባት ከልጁ፣ እናት ከልጇ፣ ወንድምና እህት የሚጋቡበት፣ ግንኙነት የሚፈጽሙበት ነውረኛ ድርጊት ነው። Incest ይባላል። ሌላው sexual promiscuity ነው። ይህ የተለመደ ነው። አንዲት ሴት ከበርካታ ወንዶች ጋር የ group ወሲብ፣ የ group ነውረኛ ተግባር የሚፈጽሙበት sexual promiscuity መገለጫቸው ነው። Sexual perversion፣ ጤናማ ያልሆነ ግንኙነት፣ እግዚአብሔር የከለከለው እጅግ አስነዋሪ፣ ለቃላት ለመግለጽ የሚከብድ ነው። ጤናማ ያልሆነ አፈንጋጭ ወሲቦች sexual perversion መገለጫቸው ነው። ሰባተኛ bestiality፣ ከእንስሳት ጋር ተዋስቦ ወይም ደግሞ ተራክቦ ማድረግ የሰይጣናዊ አምልኮ ዋና መገለጫቸው ነው። Bestiality ይባላል። Bestiality ይባላል። ከአሳማ ጋር፣ ከጫጩት ጋር፣ ከላም ጋር፣ ከፍየል ጋር፣ ከበግ ጋር፣ ከጦጣ ጋር የማይፈጽሙት የለም። በጣም ሰቅጣጭ ነው። ይሄም ከዛ የወጡ ሰዎችም የሚመሰክሩት ነው። ይሄ ተረት ተረት አይደለም፣ የሚነገረው እውነት ነው። በርካታ ማስረጃዎች ማቅረብ ይቻላል። ሌላው ስምንተኛው child torturing and killing፣ ንጹሐን ህጻናትን፣ ቦቃቅላ ህጻናትን የመግደል፣ የማሰቃየት አጀንዳ ይዘው በተለያየ ለቃላት ይከብዳል። ህጻናትን ለመታደግ መነሳት ያለብን ጊዜ አሁን ነው። ህጻናት፣ ንጹሐን ህጻናት ሰለባ እንዳይሆኑ ልጆቻችን መታደግ፣ ልጆቻችን መጠበቅ አለብን ማለት ነው። የተለያየ የሚይዙት ዋናው አጸደ ህጻናቶችን፣ preschool የሚባሉትን ትምህርት ቤቶች፣ የሞግዚት ትምህርት ቤቶችን በዋነኝነት ይይዛሉ የጸረ ክርስቶስ አስፈጻሚዎችን። ስለዚህ መጠበቅ፣ ልጆቻችን መታደግ ይገባናል ማለት ነው። ልጆችን ከዲያብሎሳዊ torturing and killing ከሚያደርጉ፣ ከሚያሰቃዩ መታደግ አለብን። ሌላው abortion አጀንዳቸው ነው። ህገወጥ ማለት abortion የምንለው የውርጃ፣ ውርጃን በህገወጥ መንገድ ህፃናትን ማሰቃየት ተግባራዊ ሰይጣን የሚያስደስተው ተግባር ነው ብሎ ስለሚያምኑ abortion አጀንዳቸው ነው። ውርጃ አጀንዳቸው ነው። 10ኛ child pornography፣ ህጻናቶችን እየደፈሩ በቪዲዮ በመላው አውሮፓ ሲሰራጩ አስተውለናል። በጣም የሚያምነው child pornography። Child pornography ካያችሁ ወዲያው ሪፖርት ማድረግ አለባችሁ። ወዲያው በቪዲዮዎችን መቆጣጠር ያስፈልጋል። Child pornography ዋና መገለጫቸው ነው። ህጻናትን እየደፈሩ በቪዲዮ መልቀቅ በጣም የሚያሳዝን ነው። 11ኛ soft core pornography፣ ልቅ የወሲብ ፊልሞችን ፖርኖግራፊ፣ የልቅ ወሲብ ፊልሞች ዋና የኢሉሚናቲ Satanism አጀንዳ ነው። Soft core pornography ይባላል። 12ኛ child prostitution፣ ህጻናት በወሲብ ተግባር፣ በሴተኛ አዳሪነት ተግባር እንዲሰማሩ ሌት ተቀን የሚሰሩ እነሱ ናቸው። እንግዲህ መቆጣጠር አለብን ማለት ነው። የተለያዩ በኢትዮጵያ ያሉ፣ በአዲስ አበባ ያሉ የወጣት ለጋ ህፃናትን ለሴተኛ አዳሪነት የሚመለምሉ ገንዘብ በጀት መድበው የሚሰሩ እነሱ ናቸው ማለት ነው። ስለዚህ ቺቺኒያን መቆጣጠር አለብን ማለት ነው። ቺቺኒያ የመሳሰሉትን ቺቺኒያ በኡራኤል አካባቢ ያለውን መቆጣጠር አለብን። ሌላው nude club ነው፣ stripper club ነው። Stripper የእርቃን ምሽት ክለቦች ዋናው የኢሉሚናቲ ዋና አጀንዳቸው ነው። የእርቃን ምሽት ክበቦች፣ የምሽት ክበቦች፣ nude club፣ stripper club ዋና መገለጫቸው ነው። ስለዚህ ነቅተን ከተማችን ከዚህ ማጽዳት አለብን ማለት ነው። በህጋዊ መንገድ የሃይማኖትን መንገድ የሚከተል፣ የክርስቶስን መንገድ የሚከተል እነዚህን እንዲዘጉ ማድረግ አለበት። 14ተኛ ጥንቆላ፣ የነጭ አስማት፣ የጥቁር አስማት ቢሮዎችን መዝጋት መጠርቀም አለብን። መዝጋት መጠርቀም አለብን ወገኖች። የነጭ አስማት፣ የጥቁር አስማት፣ የጥንቆላ ቤቶችን መዝጋት አለብን። ዋና የነሱ ማራመጃ ስልት እንትኖች ናቸውና ጥንቆላዎች መዝጋት አለብን። የጥንቆላ ቢሮዎችን መዝጋት አለብን። ህወሓት እንዳደረገው፣ የደርግ መንግስት እንዳደረገው የጠንቋይ ቤቶችን መዝጋት አለብን። የእግዚአብሔር ስም የተባረከ ይሁን። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር ይሄን እንደሚያደርግ አምናለሁ። የእግዚአብሔር ስም የተባረከ ይሁን። የእግዚአብሔር ስም የተወደሰ ይሁን። ሌሎች ደግሞ የ massage፣ aromatic massage ቤቶችን፣ ፔንሲዮኖችን፣ ህገወጥ የሆኑ ኢመንፈሳዊነት መንፈሳዊነት የማይታይባቸው guest house ኦችን በአይነ ቁራኛ መቆጣጠር አለብን ማለት ነው። የእግዚአብሔር ስም የተባረከ ይሁን። ኢትዮጵያን ከ666 እናጸዳለን፣ በጸሎት እናጸዳለን። በአንድ ልብ በአንድ መንፈስ ሆነን ፊት ለፊት በመዋጋት የጨለማውን ስራ በክርስቶስ ኃይል እንቆጣጠራለን። የጌታ ስም የተባረከ ይሁን። እግዚአብሔር ይረዳናል። ክርስቶስ ይረዳናል። አሜን።